ሰላም ጤና ይስጥልኝ ተመልካቾቼ፣ እንደምናላችሁ። ዛሬ ደግሞ እሁድ የደብረ ዘይት ቀን ነው። ለደብረ ዘይት ለቡና ቁርስ የሚሆነኝን ትንሽ ዳቦ ለቡና ቁርስ ለመስራት እዚህ ጋር መጥቻለሁኝ። ዳቦዬን ቆንጆ አድርጌ የጾም የዶሮ ዳቦ አድርገን እንጋግራታለን። እንዴት እንደምንሰራው አብረን እናያለን ማለት ነው። ተመልካቾቼ፣ አድናቂዎቼ፣ በዙሪያ ያላችሁ በጣም ደጋግ እህቶች፣ ባለሙያ እህቶች እንኳን ለደብረ ዘይት በዓል አምስተኛው ሳምንት ጾም በሰላም አደረሳችሁ። በያላችሁበት መልካም ዕለተ ሰንበት፣ መልካም የደብረ ዘይት ዕለት ይሁንላችሁ እያልኩኝ ወደ አሰራሩ ስገባ እዚህ ጋር ግማሽ ኪሎ ዱቄት፣ ትንሽዬ ዳቦ ነው መጋገር የምፈልገው። ግማሽ ኪሎ ዱቄት እዚህ ጋር አስቀምጫለሁ። ዘይት አለኝ፣ ደረቅ እርሾ፣ ጨውና ጥቁር አዝሙድ ነው ያለኝ። እዚህ ጋር ቀዝቃዛ ውሃ እማቦካበት ነው ያቀረብኩት ማለት ነው። እንደ ሁልጊዜውም ደረቅ ግብአቶቹን በመጀመሪያ እናደርግና ትንሽ ብቻ እዚህ ጋር ካስቀመጥኩት ጥቁር አዝሙድ ላይ ለጣዕም ትንሽ ብቻ ጨምርበታለሁኝ። ከዛ በኋላ እርሾ ደግሞ አንድ የሾርባ ማንኪያ እርሾ ጨምርበትና ከዛ በኋላ ይህንን እንደዚህ ካቀላቀልነው በኋላ ብትፈልጉ ለብ ባለ ውሃ እርሿችሁን ኩፍ አድርጋችሁ ማድረግ ትችላላችሁ። እኔ ሁሌም እርግጠኛ ነኝ እንዲህ እንትን እንዲል። አሁን እዚህ ውስጥ የዶሮ ዳቦ ለማድረግ ወጣችንን ስለምንጨምርበት ስኳር አንጠቀምም ማለት ነው። ትንሽ ዘይት ብቻ እጨምርበትና ከዛ በኋላ ቆንጆ አድርጌ በእጄ በደንብ አሽቼ አብኩቼው እመለሳለሁ። በዚህ መልኩ ደረቅ አድርጌ ልክ እንደ አምባሻ አብኩቼ ትቼዋለሁኝ ማለት ነው። ያው መመለስ ይችላል። በደንብ ሆኖ ታሽቷል ማለት ነው። ከላዩ ላይ ትንሽ ዘይት እንደዚህ ቀባውና ፎይላችንን እላዩ ላይ እንዲያርፍ እናደርገዋለን ማለት ነው። የሊጡን moisture ኡ እንደጠበቀ እንዲቆይልን በውስጡ ያለውን እርጥበት ድርቅ ሳይልብን ይዞት ይቆያል ማለት ነው። እዚህ ላይ ጨርቅ አለብሰዋለሁ። ከአንድ ሰዓት በኋላ ሲቦካልኝ መጋገር እንጀምራለን ማለት ነው። እዚህ ጋር መጋገሪያዬን ዙሪያውን በዘይት ከቀባሁት በኋላ እዚህ ጋር እንዲቦካ አስቀምጨው የነበረው የዳቦ ሊጣችን በግማሽ ተነስቶልናል። ድጋሚ ደግሞ እንደገናም እንዲነሳ ስለምናደርገው ይኸው እንደምታዩት ደረቅ አድርጌ ነው ያቦካሁት። በግማሽ ተነስቷል። ከጠፈጠፍኩት ካስተካከልኩት በኋላ ደግሞ ድጋሚ እንደገና ኩፍ እንዲል ስለምንተወው ይሄ ይበቃዋል። የዶሮ ዳቦዬን የምሰራበት እዚህ ጋር ቆንጆ ዶሮን የምታስንቅ ቆንጆ አድርጌ የሰራሁት የሽምብራ አሳ ወጥ አለኝ። ይሄንን በዶሮ ፋንታ እንጠቀምና የጾም የዶሮ ዳቦችንን እናስተካክላለን ማለት ነው። ሊጡን አየሩን መጀመሪያ አስወጣዋለሁ። ከዛ በኋላ እንደዚህ አድርጌ አነስ የሚለውን ከላይ ለሚሆነው ተወውና ይህንኛውን በደንብ አድርጌ እዚህ back paper ኤ ላይ ቆንጆ አድርጌ እዳምጠውና ከዛ የኬክ መጋገሪያዬ ላይ ጥሩ አድርጌ እንዲነጠፍ በደንብ ያመቸናል ማለት ነው። በዚህ መልኩ እንደዚህ እንዳምባሻ ደረቅ አድርጌ ያቦካሁትን የዳቦ ሊጤን እንደዚህ ከዳመጥኩት በኋላ መጋገሪያችንን እናመጣና ከዛ በኋላ ይህንን ውስጡ እንዲያርፍ ገለብጠዋለሁ ማለት ነው። በዚህ መልኩ እንደዚህ ካደረግን በኋላ ሊጡ በደንብ ነው የሚታዘዘው። ለማብኳት ትንሽ ጨው ብቻ ነው የተጠቀምኩት። እንደምታዩት ደረቅ ብሎም ስለተቦካ በቃ አገልግል እንደምናስረው አድርገን አሁን እዚህ ጋር ያዘጋጀነውን የሽምብራ አሳ ወጣችንን ሽምብራ ኩኪሶቹ በደንብ ሁሉም ቦታ ጋር እንዲሆኑ እያደላደልን ወጣችንን እንጨምራለን ማለት ነው። ጠለል ያለ ቅባት የለውም እንደምታዩት ደረቅ ብሎ የተሰራ ወጥ ነው። ሽታው ልነግራችሁ አልችልም። በቃ ዶሮ ለምኔ ነው የሚያስብለው። እንደዚህ አድርገን ይበቃናል ብለን የምናስበውን ያህል ወጣችንን ካደረግን በኋላ መልሰን ደግሞ ከላይ አሁንም እንደዚህኛው እንዳምጥና ከላይ ያለውን እንሸፍነዋለን ማለት ነው። እንደዚህ ይሄንን የምታክል እቃችንን ያክላል ብለን የምንገምተውን እንደዚሁ እንዳምጥና መልሰን ከላይ ክድን እናደርገዋለን ማለት ነው። ወጡ ወደ መጋገሪያችን አልፎ እንዳይሄድ እዛ ያስቀመጥንበት ቦታ እንዲቀመጥ ማለት ነው። ይሄንን ከፈለጋችሁ አሁን እንደዚህ አድርገን እንደዚህ ልብስ እናደርገዋለን ማለት ነው። ወይንም ደግሞ እዚህ ጋር የኪችን መቀሴን አመጣና እንደዚህ ትንሽ ቅርጽ ልንሰጠው እንሞክራለን። እንደዚህ ዝም ብሎ አንድ ቦታ ላይ እንዳይከመር ያህል ዝም ብለን ትንሽ ቅርጽ ከሰጠነው በኋላ የምትፈልጉትን አይነት ቅርጽ መስጠት ትችላላችሁ። እንደዚህ አደርግና ደብረ ዘይት ስለሆነ ትንሽ ደግሞ መስቀል ልንሰራለት እንሞክራለን ማለት ነው። አሁን ይሄንን ሌላ ደግሞ ለ45 ደቂቃ የሚሆን ትንሽ ደግሞ ብድግ እንዲል ደግሞ እንጠብቀዋለን ማለት ነው። ከ45 ደቂቃ በኋላ በዚህ መልኩ እንደዚህ ሆኖ ወደ ላይ ብድግ ብሎልኛል። ዙሪያውን በደንብ አድርጌ ዘይት ቀብቼዋለሁ። ጾም ስለሆነ ያው እንቁላል ማድረግ አንችልም። አሁን እዚህ ላይ ጥቁር አዝሙዳችንን ከላይ እንደዚህ ትንሽ በተን እናደርግበትና አሁንም በድጋሚ ለ45 ደቂቃ oven ውስጥ አበስለዋለሁ። ሲበስል እመለሳለሁ። ዳቦዬ ተጋግራ ወጥታለች። በዚህ መልኩ ቆንጆ ሆኖ ቅንብር ብሎ ደርሷል። እኔ back paper አልተጠቀምኩም። ሁሌም እንደምላችሁ በመጋገሪያው ግለት ዙሪያው ጠርዙ ቅንብር ሲል በጣም ነው የምወደው። ዳቦ ከውስጡ ይልቅ ውጭው ነው በጣም የሚጣፍጠው እና በዛ መሰረት እናንተ ከፈለጋችሁ ግን መጋገሪያችሁ ላይ በፈለጋችሁት አይነት size መጋገሪያ paper ኣችሁን አድርጋችሁ ልትጋግሩ ትችላላችሁ። አሁን ነው የወጣው። በጣም ትኩስ ነው። ቡናዬ ፈልቶ ደርሷል። አልያዘም፣ እንደዚህ ተላቋል። ይሄን ይመስላል። ዙሪያው በደንብ ቆንጆ ሆኖ ቅንብር ብሏል። መልኩ በጣም ያምራል እንደምታዩት። እዚህ ጋር በእንጨት መክተፊያ ላይ በ back paper አድርጌ ነው ያወጣሁት፣ ዘይቱ ከስር እንዳይለወስ። እንደዚህ እንደምታዩት ቆንጆ ኬክ መስሎ ምንም ያስገባነው ወጥ ወደ ውጪ ሳይወጣ በዚህ መልኩ እንደዚህ ቆንጆ የሆነች ዳቦ ሰርተናል ማለት ነው። ትንሽ አሁንም አንድ 10 ደቂቃ ትንሽ በረድ እስኪል ድረስ እንጠብቀውና ከዛ በኋላ እንቆርሰዋለን ማለት ነው። ተመልከቱ፣ ስሩ እንደዚህ ነው። ምንም በቃ ውስጡ የገባውን ነገር እኔና እናንተ ብቻ ነን የምናውቀው። እንግዲህ በቃ እንደዚህ ሆኖ ምንም ያየ አይመስልም። በቃ ወጡን ደረቅ አድርገን የሰራንለት ፍስስስ ብሎ እንዲህ ልውስውስ ያለ እንዳይሆን ከላይ ቆንጆ መልኩን እንደጠበቀ ውስጡ የጾም ዶሯችንን አስገብተናል ማለት ነው። እንግዲህ ተመልካቾቼ የጾም የዶሮ ዳቦዬ ይሄንን ይመስል ነበረ። በዚህ መልኩ ቆርጬ እዚህ ጋር ለቡና ቁርስ አቅርቤዋለሁኝ። ከላይ መልኩ በጣም ነው የሚያምረው። ይኸው እንደምታዩት እንደዚህ የጨመርነው የሽምብራ አሳችን እንደዚህ ውስጥ ሆኖ በጣም ነው የሚያባላው። ደረቅ አድርገን ወጡን የሰራነው። እዚህ ጋር የገብስ ቆሎ አለ ለቡና ቁርሳችን። እንግዲህ እንደዚህ አድርገን በረከቦትም ባይሆን የደብረ ዘይት የሰንበት ቡናችንን እንደዚህ አድርገን እናፈላለን።
በድጋሚ ሁላችሁንም እንኳን ለደብረ ዘይት ለአምስተኛው ሳምንት የጾም ሰንበት አደረሳችሁ እያልኩኝ ለዛሬ የነበረኝን ዶሮ ዳቦዬን ስለተከታተላችሁ እጅግ በጣም አመሰግናለሁ። ከኔ ጋር subscribe አድርጋችሁ ቤተሰብ ያልሆናችሁ ቻናሉን subscribe በማድረግ እንዲሁም የደወል ምልክቷን በመንካት ቀጣይ ቪዲዮዎቼን ስለቅ ቶሎ እንዲደርሳችሁ ይሆናል። የሰራሁትን ነገር ከወደዳችሁት like በማድረግ እንዲሁም share በማድረግ ለሌሎች ያስተምራል ብላችሁ ካሰባችሁ ለሌሎች አካፍሉልኝ። የዛሬውን ስለተከታተላችሁኝ እጅግ በጣም አድርጌ አመሰግናለሁ። በያላችሁበት መልካም ሰንበት። ሀገራችን ኢትዮጵያን እግዚአብሔር ይጠብቅልን፣ ሰላም ያድርግልን። እስከ ቀጣይ ስራዬ በሰላም ቆዩኝ። ቻው።